ቀብራራው ብሩኬ የሀይሚ ንጉስ እንግዲህ ለሀይሚ ደስ የሚል ስጦታ፣ ያልጠበቀችው ስጦታ፣ wow! በጣም ጎበዝ ጀግና ወንድ ነው ማለት ነው። እንደዚህ ያለ አይነት ወንድ wow! በዚሁ አጋጣሚ ማለት ነው ሀይሚ ታድለሻል እውነት ጋሽዬና ቴትዬ ማለት ነው በደንብ ነው የመረቁሽ ማለት ነው። አንቺ በቃ የመጨረሻም ልጅ ስለሆንሽ በደንብ በቃ የእናት የአባት ምርቃት ደርሶሻል ማለት ነው። ይሄንም ያልኩበት ማለት ቀብራራ ብሩኬን ስለሰጠሽ ማለት ነው። እንግዲህ በዚሁ አጋጣሚ ያው አብርሽንም ማመስገን አለብሽ። ገብሬ ነው ናቸው። አይ ጊዜ ሰው ጊዜ የማያገናኘው ነገር የለን። ቀልዱ ይቅርና እውነት ለመናገር እኔ ሀይሚ ስዘን ማለት ነው እኔ ራሱ በጣም እንትን አልኩኝ። እኔ የገመትኩት የነበረ ስልክ ሳይሆን ወይ የአንገት ወርቅ ምናምን ነገር ነበረ። መጀመሪያ እቃው ራሱ ሳየው በቃ ሀይ ብሩኬ የአንገት ወርቅ ገዝቶላት ይቅርታ ሊጠይቃት ነው ብዬ ነበረ ያሰብኩት እንጂ ይሄንን አላሰብኩም ነበር። ብቻ በጣም ደስ ይላል ማለት ነው። ብሩኬ በወጣ ይተካ ብለናል። ሀይሚ ስትደሰት እኛም ደስ ይለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነው አይከፈልበትም። Like አድርጉ፣ subscribe እያደረጋችሁ አበረታቱኝ እና ዛሬ የጨረቃ family ዎች ያው ምስጋና አቅርበዋል ማለት ነው። ብሩኬ ዊናም በጣም ተደስቶ ነበር አለ። እንግዲህ ደስታም ይገባዋል ማለት ነው ለዊና። ዊናም ደግሞ ሲያንሰው ነው። በጣም ጥሩ ልጅ ነው፣ መልካም ልጅ ነው። እና ሀይሚን ዛሬ እንዴት አያችኋት እናንተ? ደስ አላት በጣም ማለት ነው። እና በዚሁ አጋጣሚ ሀይሚ ያንቺን ውጤት ነው። አው ብሩኬም አስተዋይ ልጅ ነው። እውነት በጣም አስተዋይ አስተዋይ ከምንም በላይ አስተዋይ ልጅ ነው ማለት ነው። ማሻላ ብያለሁ። በዚሁ አጋጣሚ ብሩኬ ይጨምርልህ። እንግዲህ አንድ ሰው ምን አለ መሰላችሁ ቤተሰቦቻችን የነበረበት አለመርሳቱ በጣም ምርጥ ምርጥ ልጅ ነው ማለት ነው። ምክንያቱም የነበረበትና ዛሬ ያለው ነገር እንግዲህ ሰምታችሁታል ብዬ ተስፋ አረጋለሁ ማለት ነው። በህይወቴ ብዙ መስታወትነት የከፈለች ብዙ ነገር የሆነችልኝ ለእኔ ብለዋል። እንግዲህ ያው በአንዳንድም ነገር ይታያል። አንዳንድ ሰው ጥሩ አይምሮ ያለው ሰው የሚያስተውል ሰው በቃ ለእናንተ ከነበራችሁበት እንዴት አድርጎ የሚያንቀሳቅሳችሁ ሰው ለዛ ሰው ደግሞ ቦታ ትሰጡታላችሁ። ግን አንዳንዱ ሰው ምንም መስሎ ማይታየውም ሰው አለ። ብቻ በጣም ሀይሚም ይገባታል። ያው ከጥፋቱም ሳይሆን ያደረገችለት ሁኔታ ያው ሁለቱም አንድ ናቸው እንደኔ ብቻ ያው ከምንም ነገር በላይ ደግሞ ከሀይሚ ጋር ደግሞ ሞቋል ማለት ነው። ብሩኬ በጣም ነው ደስ የሚሉት እውነት ለመናገር ማለት ነው። እስከ መጨረሻውም ያደርግላችሁ ነው ምለው እኔ ሰይጣኑን ያርቅላችሁ። ደስ ይላል። እኔ በማንኛውም ቤት በቃ የሆነ ሰው ደስተኛ ሆኖ ሳይ በጣም ነው ደስ የሚለኝ ማለት ነው። ምክንያቱም የሰውን ደስታ የሚያስደስተው ማለት ነው። በዚሁ አጋጣሚ እውነት ለመናገር የመዳም ቅመም ምንም ነገር አይንካችሁ፣ ክፉ ነገር አይንካችሁ ማለት ነው። የጨረቃን family ዎች ሆነ ግሊሴሪን family ዎች በጣም ትለያላችሁ ማለት ነው። ምክንያቱም ሰውን እንዴት አድርጋችሁ እንዴት እንደምታስደስቱ ለሰው የምትጥሩት ነገር የራሳቸውን ሕይወት ትተው ለሰው የሚኖሩት ነገር በጣም ነው እንትን የሚለኝ። ግን በዚሁ አጋጣሚ አንዳንዴ ምን አለ መሰላችሁ እኔ ራሴ ምን እላለሁ መሰላችሁ፣ በቃ እኛ ለሰው እንደዚህ ስንጥር ስንትን ስንል ስንደክም እነሱ ደግሞ በቃ እኛ አንዳንድ ነገር የሚፈጠሩት ነገሮች አሉ እነሱስ እንዴት አያዩንም በማለት አንዳንዴ በጣም ይከፋኛል በዩቱበሮች እውነት ለመናገር ማለት ነው። እኔ እንጃ የመዳም ቅመም ማለት ለራሷ ሳትኖር ለእነሱ ነው የምትኖረው። እውነት ለመናገር አንዳንዴ ምን አለ መሰላችሁ እኛ comment ስር ምናምን አንዳንድ ልጆች አሉ። እኔም በፊት እንደዛ ነበርኩኝ። በአሁን ሰዓት ትንሽ ትቻለሁ እንጂ በየቤቱ እየገባ ለምሳሌ ብሩኬ ቪዲዮ ቢለቅ በተለያዩ ዩቱበሮች የመዳም ቅመሞች ማለት ነው እየገቡ ደምሩኝ ምናምን ነገር የሚሉ ነገር አለ ማለት ነው። እና ያንን ነገር አንዳንዴ አለማየታቸው እኔ በጣም እናደድባቸዋለሁ። ምክንያቱም እነሱ የመዳም ቅመም ለእነሱ ያናክል share ስታረግ ስትቆርጥ በቃ ትልቅ ደረጃ ልትደርስ እንደሚጥሩ አንድ ደምሩኝ ያለች እህቴ ምን አለበት እንኳን ቢን ቢያረጓት በማለት በጣም ይከፈኛል በዩቱበሮች እውነት ለመናገር ማለት ነው። ለዚህ ነገር እንደው አንድ ሰው ድምጽ ቢሆንላቸው ብዬ አስባለሁ ማለት ነው። ብቻ ለሁላችንም ልቦና ይስጠን ማለት ነው። እና ብሩኬ ደግሞ በጣም የሚለይ ልጅ ነው። በዚህም በዚህም አንፃር በጦርነቱ በቃ በራሱም ከጎኑ ከነበሩ ልጆች ምን አይነት ልዩነት እንዳለው ያው በሀይሚ ነው ብዬ ነው ማምነው። እና ሀይሚና ብሩኬ ደግሞ በጣም ደስ ይላሉ።
ሴጣኑን ያርቅላቸው ማለት ነው። ለሁላችንም እንደዚህ አይነት ፍቅር፣ እንደዚህ እንደ ብሩኬ አስተዋይ፣ እንደ ሀይሚ። እንግዲህ ትላንትና እንዳወቃችሁ በሀይሚ የዛሬ ቪዲዮ ሀይሚ ጋር ነበረ የሚለቀቀው። ያው ሀይሚ አልፈልግም ብላ ለዊና ነው የተሰራለት። እንደዚህ መልካም እህት፣ ቅን እህት፣ እውነት ለአንዳችን ለእኛ ቅን ነገር ስናስብ ደግሞ ለሰው ቅን ማሰብ ጥሩ ነገር ነው ብዬ ነው ማስበው። እና አንዳንድም ዩቱበሮች እንግዲህ ልብ ሰጥቷቸው ለመዳምም ቅመሞች እንደዚህ ለሚለፉ ለሚደክሙ አንድ ደምሩኝ አባዙኝ ለምትል ደግሞ እነሱም አንድ ቀን ዞር ብለው ሚያያቸው ይመስለኛል። ያዩናል አንድ ቀን ማለት ነው። እንግዲህ አንድ ሰው ድምጽ ይሆንልናል ብዬ ተስፋ አደርጋለሁ። እና በዚህ ነገር ቢረዳዱ በጣም ደስ ይለኛል። ምክንያቱም እነሱ እኛ ከሌለን ባዶ ናቸው። እውነት የመዳም ቅመሞች ከሌሉ በጣም ባዶ ናቸው። እንግዲህ የጨረቃ family ዎች እንግዲህ ጊዜው ለእናንተ ነው ማለት ነው። አሁን ሀይሚና ብሩኬ ነው ሚዲያው የሚመሩት ማለት ነው። ፋሽኑ ጊዜውን በቃ ወቅቱ አሁን ለብሩኬና ለሀይሚ ነው። እውነት ለመናገር ሀይሚና ብሩኬ በፊትም ተወዳጅ ናቸው፣ በፊትም ደስ ይላሉ። እኔ ማታ ምን እያየው ነበረ መሰላችሁ? የሆነ ነገር በዊና ቤት የሆነ ነገር ሲያወሩ መጀመሪያ የተገናኙበት ፎቶ እውነቴ ነው ምላችሁ ፎቶውን አየሁትና ከዛም እስቲ ቪዲዮ ለምን አልመለከተው ምናምን ነገር ብዬ ቪዲዮን ይዤ ከፈትኩት ማለት ነው። እና በጣም ደስ የሚል ማስታወሻ ነው። ደስ የሚል ጊዜ ነበራቸው። ያንን አይቼ ደግሞ ትላንትና በዊና ቤት የተለቀቀ ቪዲዮ ሳይ በጣም ገረመኝ። እውነት መጀመሪያ ስትተዋወቁና አሁን በቃ በጣም ደስ የሚሉ፣ በዛንም ሰዓት ያው የመዳም ቅመሞች ነበሩ ለዚህም ደረጃ ያደረሳቸው። አሁንም ደግሞ ከዚህ የበለጠም ደግሞ ከፍ ብለው እውነት ለመናገር ጥሩ ቦታ ደርሰው፣ በተለይ ብሩኬ እኔ እንጃ አላቅም የሆነ ውስጤ የሚፈራው ነገር አለ። እሱም እንዳይሆን ብቻ ከሀይሚ ጋር ተጣምረው ማየት ነው የምፈልገው። እንግዲህ በቅርቡም ደግሞ አገርም ከገባን እንገናኛለን ብዬ ተስፋ አደርጋለሁ። እና የብሩኬ family ዎች ማለት ነው እንኳን ደስ አላችሁ። እንግዲህ ሀይሚዬ ታርቀዋል ማለት ነው። እንግዲህ ይቅርታ ትጠይቅ እያላችሁ ብዙ እያወራችሁ በተለይ ቲክቶክ መንደር ሀይሚን ይቅርታ ይጠይቃት ይንበርከክላት ወንድ ነው እያላችሁ ነበር። እንግዲህ ያው ይቅርታውን በሰፊው አይታችኋላ። ደስ ይበላችሁ ማለት ነው። ደስ በሚል ነገር ይቅርታ ጠይቋታል ማለት ነው። ብሩኬ በነገራችን ላይ ማለት ነው ያው በስራም በ prank ኩም አንዳንዴ ቤተሰብ እኛ ራሱ እኮ በሰው ላይ እንፈርዳለን እንጂ የስራ ሁኔታ እኮ ነው። ሰው ደግሞ የሚፈልገው ጋጋታ ምናምን ነገር ስለሆነ እነሱም ላይ አንዳንዴ አይፈረድም። ብቻ የሆነም ቀረ ያለፈው አለፈ መጣም ወረደም ማለት ነው። ብሩኬና ሀይሚ እንግዲህ አንዳንዶች ነበራችሁ ጥርጣሬ የሚያድሩባችሁ ከምራቸው አይደለም የምትሉት፣ ግን ከምራቸው ነውና እንግዲህ ከአሁን ወዲህ ምንም ነገር ይፈጠራል ብዬ ተስፋ አላረግም። ሁሌም በደስታ በሳቅ እንዲመጡ ነው ምንፈልገው እኛም። እነሱም ባሉበት አላህ ይጠብቃቸው፣ እኛንም አላህ ይጠብቀን። ለሰው ደግሞ ጥሩ መልካም ለምትመኙ ሁልጊዜም ሰውን የምታበረታቱ ከሰው ጎን አለው የምትሉ ደግሞ እውነት በያላችሁበት ክፏችሁን አያሰማን ማለት ነው። በያላችሁበት ሁላችሁም አላህ ይጠብቃችሁ። ለሰው መጥፎ የምትመኙም ደግ የምትመኙ ማለት ነው። ምክንያቱም ለአንድ ሰው ክፉ ቢመኝላችሁም እንኳን ደግ ነገር ተመኙ፣ እናንተንም ደግ ነገር ነው የሚያጋጥማችሁ። ቤተሰቦቼ የሀይሚና የብሩኬ ቪዲዮ እንግዲህ ዛሬ በጣም ደስ የሚል ነበር። በተለይ ሀይሚ ሳቀች፣ ዘለለች እውነት እና ከዚህም በላይ ይገባታል ማለት ነው። እኔ ራሱ በጣም ነው ደስ ያለኝ ማለት ነው ሀይሚ እንደዚህ ስትስቅ ማለት ባለፈ ስታለቅስ እሷ ማልቅሳ እኔ ማልቅሼ ነበር። እንግዲህ ውድ ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። Bye bye።